አክብሮታዊ ሰላምታችን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸው መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ሁኑ። አርዕስተ ዜና። በጎንደር የተከሰተው የጸጥታ ችግር ወደ ሌሎች አካባቢዎች እንዳይስፋፋ እርምጃዎችን እየወሰደ እንደሚገኝ መንግስት አስታወቀ። መንግስት ሸኔ ባለው ቡድን ላይ በወሰደው እርምጃ በርካታ የህወሓት ሰዎችን መያዙን አስታወቀ። በአቡነ ግንደበረት ወረዳ በኬ ቀላጤ ከተማ ሸኔን የሚያወግዝ ሰልፍ ተደረገ። የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ በሁለቱም ወገን ተሰሚነትና መልካም ባህሪያት ያላቸው ግለሰቦች ግጭቱ ከተከሰተ በኋላ እያንጸባረቁት ያለው ሀሳብ መንግስትን እንደሚያሳስበው ሚኒስትሩ ለገሰ ቱሉ በሰጡት መግለጫ አስታውቀዋል። መንግስት የግጭቱ ምክንያት ምንም ይሁን ምን ተግባሩ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው ብሎ እንደሚያምንም አስረድተዋል። የአማራን ሕዝብ በሃይማኖት፣ በብሔርና በአካባቢ ለመከፋፈልና እንዲሁም ጽንፈኝነትን፣ ህገወጥነትንና አክራሪነትን በክልሉ እንዲስፋፋ የሚሰሩ አካላት ከድርጊታቸው እንዲቆጠቡም መንግስት አሳስበዋል። ሚኒስትሩም በቢላዋ ጠርዝ ላይ ከመጫወት እንዲቆጠቡ እናሳስባለን ያሉት፣ እንዲሁም ግጭቱ ወደ ሌሎች አካባቢዎች እንዲስፋፋ ከታሪካዊ ጠላቶች ተልዕኮ የተቀበሉ አካላት መኖራቸውን ቢናገሩም እነማን እንደሆኑ ግን ከመናገር ተቆጥበዋል። አሁን ላይ የሀገሪቱ ራስ ምታት እየሆነ የመጣውን የሐሰተኛ መረጃ ስርጭትን በተመለከተ ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ ሐሰተኛ መረጃ እያሰራጩና ህዝቡን እየቀሰቀሱ ያሉ አካላት አሉ ብለዋል። በቀጣይ መንግስት እነዚህ አካላት ላይ እርምጃ እንደሚወስድም አበክረዋል። ሌላው ሚኒስትሩ ያነሱት መንግስት ሸኔ በሚለው ቡድን ላይ ከኦሮሚያ ክልል የጸጥታ አካላት ጋር በመቀናጀት ቡድኑ ላይ ከባድ ቁሳዊና ሞራላዊ ኪሳራ ማድረሱን ተናግረዋል። አሁን ላይም በቡድኑ ስር የነበሩ አካባቢዎች ወደ መንግስት እጅ መመለሳቸውን አስታውቀዋል።
መንግስት በመላ ሀገሪቱ ሕግና ስርዓትን በማስከበር የሀገሪቱ አካባቢዎች አንጻራዊ ሰላም እንዲረጋገጥ ያላሰለሰ ጥረት እያደረገ ይገኛል። በዚህም በአብዛኞቹ አካባቢዎች ሕዝብና መንግስት ተቀናጅተው አንጻራዊ ሰላም እንዲረጋገጥ እየተደረገ ነው። በየክልሉ ያሉ ብሔርን፣ ሃይማኖትንና አካባቢን ማዕከል ያደረጉ ጽንፈኝነትና ኢ መደበኛ አደረጃጀቶች ሰላምን ከማስፈን ይልቅ አለመረጋጋት እንዲፈጠር፣ ለዘመናት የቆዩ የጋራ እሴቶቻችን ከማጠናከር ይልቅ እንዲበጠሱ በማድረግ ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ። መላው ሕዝባችን እነዚህን እኩይ ሴራዎች ተገንዝቦ ጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት። መንግስት በጽንፈኞች ላይ የሚወስደውን እርምጃ አጠናክሮ ይቀጥላል። ለዚህ ትልቅ ምሳሌ የሚሆነን ሰሞኑን የሽብር ጥቃት ለመፈጸም በተንቀሳቀሱ ኃይሎችና በሽፍታው ሸኔ ላይ የጀመረው ዘመቻ ነው። በቤኒሻንጉል ጉሙዝ የተፈጠሩ ችግሮችን ለመቅረፍ የተወሰዱ እርምጃዎች ለዚህ ተጠቃሽ ምሳሌ ናቸው።
መንግስት ሸኔ ባለው ቡድን ላይ በወሰደው እርምጃ በርካታ የህወሓት ሰዎች መያዙን መንግስት አስታወቀ። የአሸባሪውን ህወሓት ቡድን አሰልጣኞች መንግስት በኦሮሚያ ክልል እየወሰደ ባለው የተቀናጀ እርምጃ መያዛቸውን ይፋ አድርገዋል። ከሰሞኑ መንግስት ከኦሮሚያ ጸጥታ አካላት ጋር በመቀናጀት በተለያዩ አካባቢዎች እየወሰዳቸው ባለው ኦፕሬሽን በርካታ የህወሓት ሰዎች ሸኔን በማሰልጠንና በመደገፍ ላይ ያሉ በመንግስት የተቀናጀ እርምጃ ማምለጥ ሳይችሉ ቀርተው በቁጥጥር ስር መዋላቸውን አስታውቀዋል። አሁን ላይም በርካታ አካባቢዎች ከአሸባሪው እጅ መውጣት መቻላቸውን ዛሬ መንግስት ኮሚኒኬሽን አገልግሎት በሰጠው ጋዜጣዊ መግለጫ ይፋ አድርገዋል። መንግስት በመላው ሀገሪቱ ሰላም እንዲሰፍን በርካታ እርምጃዎችን እየወሰደ እንደሚገኝም ተገልጿል። በአማራ ክልልም ሆነ በአጎራባች ክልሎች አስተማማኝ ሰላም እንዳይሰፍን የአማራ ክልልን ከአጎራባች ክልል ጋር ለማጋጨት በውስጡም አንድነቱ እንዳይረጋገጥ በሃይማኖት፣ በብሔር፣ በአካባቢ እንዲከፋፈል ሆን ብለው አቅዶ አስቦ የሚሰሩ አካላት መኖራቸውን ጠቅሰዋል። ይህንንም መንግስት እንደማይታገስ አሳስበዋል። ሰብአዊ እርዳታን በተመለከተም ወደ ትግራይ ክልል የዕለት ደራሽ እርዳታ፣ መድኃኒትና የሕክምና ቁሳቁስ የማጓጓዝ ጥረት በየብስና በአየር ተጠናክሮ መቀጠሉን ጠቅሰዋል። አያይዞም ሰብአዊ እርዳታን ለማድረስ የሄዱ 145 ተሳቢዎች ውስጥ የተመለሱት ከ40 እንደማይበልጡም ተናግረዋል። ይህም በቀጣይ ለሚደረጉ እርዳታዎች ማነቆ እንደሚሆን አስታውቀዋል። ይህ በእንዲህ እንዳለ ሚያዝያ 18 ቀን ረፋድ 4 ሰዓት በአቡነ ግንደበረት ወረዳ በኬ ቀላጤ ከተማ ላይ ከሁሉም ቀበሌዎች ህዝብ ሸኔን ለመቃወም ሰላማዊ ሰልፍ በመውጣት ሸኔን አውግዘዋል።
የዛሬውን መረጃ በዚሁ አበቃን። በሌላ መረጃ እስክንገናኝ ቸርን ሰንበት።